በዚህ ሰው ላይ ምንም ነገር እንዳታደርግ ተጠንቀቅ። ስለዚህ ሰው በህልሜ ስሰቃይ አድሬያለሁ ነው ያለችው አይደል? መነሻችን ነው አይደል? ይሄ ጌታ ነው እንደዚህ የተባለው፣ ይሄ አምላክ ነው እንደዚህ የተባለው፣ ምንም የሌለበት ነው፣ ተጠንቀቅ፣ በህልሜ ሳይ አድሬያለሁ ነው ያለችው። የማን ሚስት ናት? ንገሩኝ እስቲ እናቶች፣ የማን ሚስት ናት? በደል ሳይፈጽም በደል እንደፈጸመ ሆኖ ግፍ ተፈጽሟላ። ማን ዝም ይላል? ፀሐይ እምቢ አለች፣ አልሰጥም አለች። ግዑዝ እኮ ናት፣ ነፍስ እኮ የላትም። ጨረቃም ነፍስ የላትም፣ ከዋክብትም ነፍስ የላቸውም። ግን ምን ሆኑ? የክብር ባለቤት የሰማይና የምድር ፈጣሪ የእነሱ የራሳቸው ፈጣሪያቸው ጌታ መሆኑንና ያላግባብ መሰቀሉን አረጋግጠው ለዓለም መስክረዋል። ጨለማ ሆኗል ለዓለም ከ6 ሰዓት እስከ 9 ሰዓት ድረስ።
ሃሌሉያ።
ደቀ እየተነሳ ወደ ቀራንዮ አደባባይ እንደሄደ ጽፎልናል ወንጌላዊው። ዛሬ ምንም ነገር ሳይፈጽሙ ሰዎች የምንገፋቸው እኮ አሉ፣ የምንገፈትራቸው የሉም። አንተ ወንድም ያዳምጠኛ፣ ያንተ ስልጣን እኮ ያልፋል። ማነህ አንተ? እንኳን ያንተ ስልጣን አይደለም፣ አንተ ራስህ እኮ ያንተ አይደለም። አንቺ እህቴ፣ የአንቺ ስልጣን ይሄ በብጣሽ ወረቀት የተሰጠሽ ስልጣን ይቅርና አንቺ ራስሽ እኮ ያንቺ አይደለሽም። ሁላችንም የማነን? ሁላችንም የማነን? የእሱ ነን። የእሱ ዕቃዎች ነን። ምርጥ ዕቃዎቹ ነን። በአግባቡ ከሰራን። ከበደልነው ግን ይጸየፈናል። ምድር ተሰጥማ ምድር አፏን ከፍታ እንደ ዳታንና እንደ ቆሬ ልታሰጥመን ትችላለችና ተጠንቀቁ። የሚያሳዝነው ግን ምንም የማያውቁ ሕፃናት በእኛ በደል ጭምር መገፋታቸው፣ ምድር ተሰንጥቃ እነሱን ጭምር መዋጧ ያሳዝነኛል። ማንንና እኛ በምስራቁም በምዕራቡም በደቡቡም የምናየው ምልክት አለ። እኛ ማንን ከነ ኃጢአታችን ቁጭ ብለን እዚህ ኃጢአት የምንሰራ፣ አንዱ ወሳኝ፣ አንዱ የሚወሰንበት፣ አንዱ አስለቃሽ፣ አንዱ የሚያለቅስ ለምን ይሆናል? ወገኖች እንጠንቀቅ። ከማንም የመጣን አይደለንም። እኛው ለእኛው ነን። እኛው በእኛው ነው ጉዳዩ የሚፈጸመው፣ ወንጀሉ የሚፈጸመው። እንመካከር። የስነ ልቡና ባለሙያዎች ያስፈልጉናል። ለእያንዳንዱ አገልጋይ፣ ለእያንዳንዱ ኃላፊ ዝም ብሎ ኃጢአትና መጥፎ ነገር የሚያሰራ አማካሪ ሳይሆን የስነ ልቡና አማካሪ ያስፈልገዋል። እያንዳንዳችን የስነ ልቡና አማካሪዎች ያስፈልጋሉ። Biblical counseling ያስፈልጋል። Psychological counseling ያስፈልገናል። ብዙ የሚያሰቃዩን ነገሮች አሉ አይምሯችን ውስጥ። እነዚያ ነገሮች ሲጨማመሩ፣ አንዱ በአንዱ ላይ ሲጨመር ሲደረብ የማንፈልገውን ነገር ሊያሰራን ይችላል። አይምሯችን ጭንቅ አይችልም። በየጊዜው የተደራረቡ ነገሮች ሲኖሩ ለበደል ለመጥፎ ነገር እንነሳሳለን። በዚህ ጊዜ ከጎናችን የሚቆም እንደ ጲላጦስ ሚስት ያለች ተጠንቀቅ፣ ይህን ነገር እንዳታደርግ የሚል አማካሪ ያስፈልጋል። ተጠንቀቁ የሚሉ አማካሪዎች ያስፈልጋሉ። ወንዶች ሚስቶቻችሁን አማክሯቸው። ዝም ብላችሁ እንዲያው ስንቁን እንደተቀማ ነጋዴ ከቤት ወጣችሁ አትሂዱ። አንዳንድ ነገር ልታደርጉ ስትፈልጉ አካላችሁ ናትና አማክሯት። ሴቶችም ወንዶቻችሁ ባሎቻችሁ አካሎቻችሁ ናቸውና አማክሯቸው። ከነገርሁት ይቆጣኛል፣ ከነገርኋት ትቆጣኛለች የሚለው ነገር አይሰራም። የሚቆጣው ትልቁ ተቆጭ እግዚአብሔር አለና ብትመከርና ብትመካከሩ፣ ብትመክርና ብትመክራት ይሻላል። እንዲሁም የመስሪያ ቤት ጓደኛን አማክረው፣ ድብቅ አትሁን፣ ግለጽለት። ምን ላድርግ ይሄ ነገር አስጨነቀኝ በለው። እንደዚህ ባደርግ እግዚአብሔር ይቆጣኛል፣ ምን ላድርግ በለው። ካንተ በላይ የሆነውንም አለቃህን ምከረው፣ ቀስ ብለህ ሳትቆጣ እንዳይቆጣ አድርገህ ንገረው። ይህን ነገር ብናደርግ እግዚአብሔር እኮ ይቆጣናል፣ እኛ እንድናደርግ የሚከለክለን ነገር የለም፣ ግን እግዚአብሔር እኮ ይቆጣል በለው። ተመካከሩ፣ ዝም አትበሉ። ሀገር ሊጠፋ ይችላል፣ ከተማው ሊወድም ይችላል። በማን? በኃያሉ እግዚአብሔር። ምን ሲሆን የሚያለቅስ የሚያዝን ሰው ካለ፣ አንተ አሳዛኝ ሌላው አልቃሽ፣ አንተ አስለቃሽ ሌላው አልቃሽ የሚሆን ከሆነ የተቀመጥክባት ምድር ምንድነው ዋስትናዋ? ተፈራርመሃል እንዴ? መሬት ፈርማለች አልውጥህም ብላ አልሰነጠቅም ብላ አንተንም ምላለች እንዴ? ወይም verbal ወይም ደግሞ document አላችሁ እንዴ? የለንም እኮ። እግዚአብሔር እኛ እንደ ሰው የምናስበው ነው። እግዚአብሔር ደግሞ እንደ አምላክነቱ የሚያስበው ነገር አለ። ግን መዓቱን እንዳያመጣ ከመዓቱ ይልቅ ምሕረቱን እንዲሰጠን እሱ ይፍቀድልን። እኛ እንደምንሰራው ሳይሆን እንደሱ ቸርነት ይጠብቀን። እግዚአብሔር አምላክ ሁላችንንም በሕይወት ሀገራችንን በሕይወት ይጠብቅልን። 9 ሰዓት ላይ ልውሰዳችሁ። 3 ሰዓት አየን። 6 ሰዓት የሆነውን የተፈጸመውን አየን። 3 ሰዓት ላይ የተማከሩበት ነው። 6 ሰዓት ላይ ደግሞ ጌታ ኢየሱስ ክርስቶስን የሰቀሉበት ነው። 9 ሰዓት ላይስ ምን ሆነ? ቀኑ ማን ነው ንገሩ። የላችሁም? ማን ነው ቀኑ? ቀኗ ማናት ንገሩኛ።
ዓርብ፣ ልዩ ዓርብ። ይቺ ዓርብ ሰው ወበሰዱስ ዕለት ፈጠርከ እንስሳ ዐባየ አዳምሃ ይላል መጽሐፈ አክሲማሮስ። በስድስተኛው ቀን አዳም ተብሎ የሚጠራውን ትልቁን እንስሳ ፈጠርክ ይላል። ወበሰዱስ ዕለት ፈጠርከ እንስሳ ዐባየ አዳምሃ። ይቺ ዓርብ ልዩ ዓርብ ናት። መጀመሪያ ሰው በሰውነት ቅርጽ የተበጀበት፣ የተፈጠረበት አይደለም፣ የተበጀበት፣ ሁለት ዓይን ያለው፣ ሁለት ጆሮ ያለው፣ ሁለት እጆች ያሉት፣ ሁለት እግሮች ያሉት ሆኖ የተበጀበት። ግድ የለም የተፈጠረበት ልበልላችሁ፣ የተለመደው ያ ስለሆነ። ግን ሰውን ፈጠረው ነው የሚለው አበጀው ነው የሚለው መጽሐፍ ቅዱስ? እስኪ የሚነግረኝ እዚህ ቦታ ትልልቅ መምህራን እንዳሉ አውቃለሁ። ጓደኞቻችን አሉ። ምንድን ነው የሚለው ንገሩኝ እስኪ። ፈጠረው ወይስ አበጀው? እስቲ አበጀው የምትሉ እጃችሁን አውጡ። በዚህ ፊት ለፊት በደንብ አይጨልሟል። እሺ ፈጠረው የምትሉ እስቲ ደግሞ አውጡ። አላችሁ ጭላንጭሎች። አበጀው ነው ግን መጽሐፍ ቅዱስ የሚለው። ምክንያቱም የሰው አካል የተፈጠረው መቼ ነው? እሁድ ነው። ሰማይና ምድር ሲፈጠር የሰው አካል ምን ሆኗል? ተፈጥሯል። ከተፈጠረው ፍጥረት ላይ ነው ሰውን ያበጀው። ለዚህ ነው አበጀው የሚለው። ሁለት ዓይን ያለው፣ ሁለት ጆሮ ያለው፣ ጣቶች ያሉት እስክሪብቶ የሚይዙ፣ ሁለት እግሮች ያሉት የሚሽከረከሩ የሚጓዙ፣ በሁለት እግሮች አምስት አምስት ጣቶች ያሉት አድርጎ መሬቱን ጭቃውን ሰው አድርጎ ያበጀበት ዕለት ነው። መቼ? ዓርብ፣ ልዩ ዓርብ ናት። ዓርብ 3 ሰዓት ላይ የሰው ልጆች የተዘጋጁት የተበጁት 3 ሰዓት ላይ ነው። ሐሙስ ለዓርብ አጥቢያ ሌሊት ደግሞ አራት ፍጥረታት ተፈጥረዋል። በክንፍ የሚበሩ፣ በልብ የሚሳቡ፣ በእግር የሚሽከረከሩ አራት ፍጥረታት። መቼ? ሐሙስ ለዓርብ አጥቢያ ሌሊቱን ጠዋት ከተፈጠረው ከሰው ጋራ ከተበጀው ከሰው ጋራ ስንት ይሆናሉ? ሶስት ፍጥረታት ማለት ነው። ስንት ይሆናሉ? አራት ይሆናሉ። ዓርብ ዕለት አራት ፍጥረታትን ያዘጋጀበት ነው። ባጭሩ የሰው ልጅ ዓርብ በዕለተ ቀኑ በብርሃኑ ጊዜ የተበጀበት ዕለት ነው። ልዩ ዓርብ ናት። የሰው ልጅ በተፈጠረበት ወይም በተበጀበት ጌታው ካለመኖር ወደ መኖር ባመጣበት ዕለትና ሰዓት ጌታውን ለመያዝ ተማክረዋል። 3 ሰዓት ላይ ሰው የተፈጠረው 3 ሰዓት ላይ፣ ሰው የተበጀው 3 ሰዓት ላይ ነው። 3 ሰዓት ላይ እንደገና ፈጣሪውን ለመያዝ አሲሯል። ሴራ ሰርቷል። ምክር ፈጽሟል። 6 ሰዓት ላይ ዓርብ ሰዓት ቅድም እንዳልኳችሁ ጌታን ሰቅሏል። አሁን ወደ 9 ሰዓት እየሄድን ነው ያለነው። መቼ? መቼ? ዓርብ 9 ሰዓት ላይ ምን ተፈጸመ? ምንድን ነው የሚለው? ወእምስሱ ሰዓት ጸልመ ኩሉ ዓለም እስከ 9 ሰዓት ወጊዜ 9 ሰዓት ጸርሐ እግዚእ ኢየሱስ በዐቢይ ቃል እንዘ ይብል ኤሎሄ ኤሎሄ ላማ ሰበቅታኒ። ኤሎሄ ኤሎሄ ማለት ሁላችሁም ቤተሰብ ናችሁ ለዚህ ቃል ብዬ አስባለሁ። አምላኬ አምላኬ፣ ነቢየ እግዚአብሔር ዳዊት በመዝሙር 21 ላይ አምላኬ አምላኬ ነጽረኒ ወለምንት ኀደገኒ ብሎ ገልጾታል። አስቀድሞ ጌታ በቀራንዮ አደባባይ ላይ ተሰቅሎ የሚናገረውን አስቀድሞ ነቢዩ ዳዊት በመዝሙር 21 ቁጥር 1 ላይ አምላኬ አምላኬ ነጽረኒ ወለምንት ኀደገኒ፣ ርሑቅ እምአርድኖትየ ቃለ ኃጢአትየ፣ አምላኪየ ጸራኅኩ ኀቤከ ዕለትየ ወኢሰማዕከኒ ወሌሊትየኒ ቅድሜከ ወኢሐለይከኒ፣ አንተሰ ውስተ ቅዱሳኒከ ተኀድር ስቡሐ እስራኤል ብሎ አፈ አምላክ ሆኖ ሕሊና አምላክ ሆኖ ተናግሯል። ታዲያ ይህንን ጌታችን 9 ሰዓት ላይ ምን አለ? ኤሎሄ ኤሎሄ ላማ ሰበቅታኒ አለ። አምላኬ አምላኬ ለምን ተውኸኝ ማለት ነው ወደ አማርኛ ሲቀየር። እንደዚህ ብሎ አስቀድሞ የተናገረው ግን ነቢየ እግዚአብሔር ዳዊት ነው። በዕብራይስጡ ኤሎሄ ኤሎሄ ላማ ሰበቅታኒ፣ በግዕዙ አምላኬ አምላኬ ነጽረኒ ወለምንት ኀደገኒ፣ ጌታዬ ሆይ ለምን ተውኸኝ ተመልከተኝ የሚል ነው አጠቃላይ ትርጉሙ ማለት ነው። እንደዚህ ብሎ እንደ ጮኸ እናያለን ማለት ነው። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ዓለም በሙሉ ምን ሆነ ነው የሚለው? ጨለማ ሆነ። አስተውሉ። ብርሃንን የፈጠረ ተሰቅሏላ። በደል ሳይኖርበት የብርሃን አምላክ ተሰቅሏላ። አምላከ ብርሃን፣ አምላከ ብርሃን፣ የብርሃን አምላክ የምንለው፣ እውነተኛ ብርሃን ብለን የምንጠራው፣ ብርሃንን ያስገኘ ብርሃን፣ ከብርሃን የተገኘ ብርሃን እያልን የምናመሰግነው፣ ብርሃን ዘኢይጠፍእ የማይጠፋ ብርሃን የምንለው፣ ብርሃን ዘበአማን ለዘላለም የሚኖረው ብርሃን እያልን የምንጠራው ጌታ ተሰቅሏልና የብርሃናት ቦታዎች ከዋክብት፣ ጨረቃና ፀሐይ አካላት ምን ሆኗል? ጨለማ ሆኗል። ከ6 ሰዓት እስከ ስንት ሰዓት ንገሩላችሁ?
የዚህ የቀበና መድኃኔዓለም ሰዎች ይሄን ልትነግሩኝ ይገባል። ባለቤት ናችሁ። ከ6 ሰዓት እስከ ስንት? እስከ 9 ሰዓት ድረስ ዓለም በሙሉ ጨለማ ሆኗል። ለምን? የድንግል ማርያም ልጅ ራቁቱን ተሰቅሏላ። ልብሱን አውልቀው ተካፍለው እነሱ ለብሰው እሱን ሰቅለው ሊደሰቱ ደስ ሊላቸው ፈለጉ። ግን ጨለመባቸው። አካባቢያቸው መንደሩ ጨለማ ሆነ። አካባቢው በጨለማ ተዋጠ። የክብር ጌታ ነዋ። ጨለማን የፈጠረ ነዋ። ብርሃንን የፈጠረ ነዋ። እነዚህ ግዑዛን አካላት ይታዘዙለታል። ፀሐይ ትታዘዝለታለች፣ ብርሃኗን አጠፋች። ከዋክብት ይታዘዙለታል፣ ከሰማይ ወደቁ። ጨረቃ ትታዘዝለታለች፣ ደም ሆነች። የሚገርም ጌታ፣ የሚገርም አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ሲሰቀል ማን ዝም ብሎ ሊያይ? አናሳይም አሉ። ብርሃናቸውን ከለሉ፣ ሸሸጉ። ጌታ ተሰቅሏላ። የማይሰቀለው ተሰቅሏላ። በደል ሳይፈጽም በደል እንደፈጸመ ሆኖ ግፍ ተፈጽሟላ። ማን ዝም ይላል? ፀሐይ እምቢ አለች፣ አልሰጥም አለች። ግዑዝ እኮ ናት፣ ነፍስ እኮ የላትም። ጨረቃም ነፍስ የላትም፣ ከዋክብትም ነፍስ የላቸውም። ግን ምን ሆኑ? የክብር ባለቤት የሰማይና የምድር ፈጣሪ የእነሱ የራሳቸው ፈጣሪያቸው ጌታ መሆኑንና ያላግባብ መሰቀሉን አረጋግጠው ለዓለም መስክረዋል። ጨለማ ሆኗል ለዓለም ከ6 ሰዓት እስከ 9 ሰዓት ድረስ። ይሄ የምንኖርበት ዓለም በኃጢአታችን እንዳይጨልምብን እግዚአብሔር ይርዳን። አሁን ጨልሞብናል እኮ ወገኖች። በእናንተ ኃጢአት፣ በእናንተ ግፍ፣ በእናንተ መጥፎ ስራ ምድራችን እንዳይጨልም፣ ሀገራችን እንዳትጨልም፣ ዓለማችን እንዳትጨልም ተጠንቀቁ። ይሄ አደገኛ ነው። ያኔ ተፈጽሞ የሚቀር አይደለም። ዛሬም አለ። ትናንትና የነበረው ጌታ ዛሬም አለ። የአብርሃም አምላክ ዛሬ አለ። የይስሐቅ አምላክ ዛሬ አለ። የእናንተ አያቶች አምላክ ዛሬ አለ። አያቶቻችሁ ደጎች ነበሩ እኮ። ግፍ ነው ይሄን አትፈጽሙ እያሉ ነው ያሳደጓችሁ። ግፍ ነው ይህንን መፈጸም የለብንም እያሉ ነው ያሳደጉን። ኃጢአት እየሰራን ምድራችን እንዳናጨልም እንጠንቀቅ። እኛ በምንሰራው በደል ጨለማ ብርሃንን እንዳይጠፋ ጨለማ እንዳይውጠን መጠንቀቅ ያስፈልጋል። የብርሃንና የጨለማ አፈራራቂ ጌታ በእኛ ላይ የጨለማውን ውሳኔ እንዳይወስንብን መጠንቀቅ ያስፈልጋል። በምንሰራቸው በደሎችና ግፎች የተነሳ ምድራችን እንዳትጨልም መጠንቀቅ ያስፈልጋል። እግዚአብሔር ሆይ ጨለማውን አስወግድልን ብለን ልንጸልይ ይገባል። ጨለማውን ያስወግድልን፣ ብርሃኑን ይስጠን። የብርሃን አምላክ እግዚአብሔር ብርሃኑን ያጎናጽፈን። በማርቆስ 15 ቁጥር 33 ላይ አሁን ያልኳችሁን ስታነቡ በሚገባ ታገኙታላችሁ። እንዲሁም በሉቃስ ወንጌል 23 ቁጥር 44 ላይ የ9 ሰዓቱ ጉዳይ እንደዚህ ተዘግቧል። ወሶበ ኮነ ጊዜ ቀትር ጸልመ ፀሐይ ወኩሉ ዓለም እስከ ተስዋዕት ሰዓት ገዐረ እግዚእ ኢየሱስ በዐቢይ ቃል ወይቤ ኤሎሄ ኤሎሄ ላማ። ተመሳሳይ ነው። ምንድነው ልዩነቱ? ወሶበ ኮነ ጊዜ ቀትር 6 ሰዓት በሆነ ጊዜ ይላል ጸልመ ፀሐይ ወኩሉ ዓለም እስከ ተስዋዕት ሰዓት። ተስዋዕት ማለት 9 ሰዓት ማለት ነው። እስከ 9 ሰዓት ዓለም በሙሉ ጨለመ። ይሄም ደገመው ሉቃስ ደገመው። እስከ 9 ሰዓት ድረስ ዓለም ጨለማ ሆነ። ከዚያ በኋላ ገዐረ እግዚእ ኢየሱስ በዐቢይ ቃል፣ በታላቅ ቃል ጌታ ኢየሱስ እንዲህ ብሎ ጮኸ። ምን ብሎ? ወይቤ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውኸኝ አለ። ለመሆኑ መሰቀል ፈርቶ ነው? ደሙንም ለማፍሰስ ሰስቶ ነው? ስጋው እንዳይቆረስ አስቦ ነው? ጌታዬ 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 ሆይ ለምን ተውኸኝ አለው። ለምን ይመስላችኋል? በምን ቃል የተናገረው? በቃል ሰዋዊ፣ ሰብአዊ፣ ሰብብ አይደለም፣ ዋ ነው፣ ሰዋዊ። በቃል ሰዋዊ ነው የተናገረው። የድንግል ማርያም ልጅ ነውና ከድንግል ስጋ ነፍስን ነስቷልና ፍጹም አምላክ ፍጹም ሰው ነውና በቃል ሰዋዊ ልክ ሰው እንደሚናገረው ሆኖ እያስተማረን ነው ያለው። የሚሰቀለው በስጋው ነውና ደሙ የሚፈሰው ከድንግል ማርያም በነሳው ነውና ስጋው የሚቆረሰው ፍጹም ሰውነቱ ነውና መለኮት አይደማም። መለኮት ስጋውን አይቆርስም። መለኮት ስጋ የለውም። መለኮት ደም የለውም። ነገር ግን መለኮት የተዋሃደው ስጋ፣ መለኮት የተዋሃደው ደም ፈሷል። መለኮት የተዋሃደው ስጋ ተቆርሷል። እና ይህ መለኮት የተዋሃደው ስጋ፣ መለኮት የተዋሃደው ደም፣ መለኮት የተዋሃዳት ነፍሱ ምን ብላ ጮኸች? ኤሎሄ ኤሎሄ ላማ ሰበቅታኒ፣ ጌታዬ አምላኬ ሆይ ለምን ተውኸኝ እያለች ጮኸች። ይህ ማለት አምላክነቱን ሌላ አምላክ ኖሮ አይደለም። አምላክነቱ ዝቅ ብሎ አይደለም። በአምላክነቱ ሆኖ አምላክን በመሃል እጁ፣ ዓለምን በመሃል እጁ ይዞ ዓለምን እየመራ ሕዝቡን እየመራ በፈቀደው በፈቃዱ በራሱ ስልጣን ወተንሣእኩ በስልጣነ ባሕቲትየ እንዳለው ሲነሳ በስልጣኑ፣ ሲሞት በስልጣኑ በፈቃዱ፣ ሲሰቀል በፈቃዱ፣ ሲያዝ በፈቃዱ፣ አንዳችም ኃይል ያለሱ ፈቃድ አንድም ነገር ያደረገበት ነገር የለም። እና ምን አለ? ጸሎትን ሲያስተምረን አምላኬ አምላኬ ለምን ተውከኝ? ይህ ብቻ አይደለም። እመሰ ይትከሀለከ አባ አኅልፋ ለዛቲ ጽዋዕ፣ አባት ሆይ የሚቻል ከሆነ ይችን ጽዋ ከኔ አሳልፋት እያለ የሚናገር ነበረ። ይህንን እየሰሙ ነገደ አርዮሳውያን፣ ነገደ ንስጥሮሳውያን፣ ነገደ መቅዶሮሳውያን፣ ነገደ ግያዝ፣ እነዚህ የክህደት ምንጮች የሆኑ ሰዎች፣ አሁንም ያሉት የእነዚያ ሰዎች ምንጭ የሆኑ ሰዎች ጌታ አማላጅ ነው እያሉ ይናገራሉ። ክብር ይግባውና የእኛ ጌታ አማላጅ ሆኖ አያውቅም። እነ አብርሃም አሉ ያ፣ እነ ይስሐቅ አሉ፣ እነ ሙሴ አሉ። ሕዝቦቼን ላጠፋቸው ነው፣ ሙሴ በሌላ ትልቅ ሕዝብ ላይ እሾምሃለሁ ነው የተባለው አይደል? ሙሴ ምንድን ነው ያለ ያኔ? እኔን አጥፋ፣ ጣሴኒ መጽሐፈ ሕይወት፣ እኔን አጥፋኝ ሕዝቦችን አታጥፋ እያሉ የሚጸልዩ አሉ። ያ ሌሎች አማላጆች አሉ። ድንግል ማርያም አለቻ የጎደለውን የምትሞላ አማላጅ። ሚካኤል አለያ ሕዝቡ እንዳይጠፋ የሚለምን በእግዚአብሔር ፊት የሚቆመው። ዳንኤል 12:1 ላይ፣ ዳንኤል 10:13 ላይ ረዳት የሆኑ እነሱ አሉ ያ። በሉቃስ ወንጌል ምዕራፍ 1 ላይ ገብርኤል አለ ያ እግዚአብሔር ፊት የሚቆመው፣ የሚማልደው እሱ ነዋ፣ የሚያማልደው እሱ ነዋ። እሱማ እንዴት ይማልዳል? ተማላጅ ነዋ። ጌታ ሆይ የሚባል ነዋ። ሕዝብህን አድን የሚባል ነዋ። ሕዝብህን ጠብቅ የሚባል ነዋ። የድንግል ማርያም ልጅ አንተ ዝም አትበል፣ የአንተ ቸርነት ነው ያቆየን፣ አሁንም ዝም አትበለን የሚባል ነዋ። አላዋቂ ሰው ያው ያወቀውን ስለሆነ የሚናገረው በዚህ መልኩ ይናገራሉ። በቃል ሰዋዊ በሰውነት ቃሉ ሰው እንዴት ብሎ መጸለይ እንዳለበት ለማሳየት በተጠቀመበት ንግግሩ ይህንን ይዘው እሱ እኮ የጮኸው በቃ ከሱ በላይ ሌላ ጌታ እንዳለ ነው፣ ጌታ ስላለ ነው ብለው የሚናገሩ የክህደት ትምህርት የሚያስተምሩ ምንም የሚያውቁ የዋሆች አሉና እግዚአብሔር አምላክ ጥበቡን ምስጢሩን ይግለጽላቸው። እንዲሁም ደግሞ በዮሐንስ 19:30 ላይ ያው ወንጌል በነገራችን ላይ ምዕራፎቹ አንድ ናቸው፣ ቁጥሮቹ ብቻ ነው የሚለያዩት። ስለ 9 ሰዓቱ ምን ይላል? ወሶበ ሖረ ኀበ እግዚእ ኢየሱስ፣ ወሶበ ሖሩ ነው፣ ኀበ እግዚእ ኢየሱስ ወርእይዎ ከመ ሰለጠ መዊተ ኢሰበሩ ቂጾ በማለት ዮሐንስ 19 ቁጥር 30 ላይ ተናግሯል። ይህም የሚያስረዳው የስቅለቱን ወይም የሞቱን ጉዳይ ነው። በነገራችን ላይ 9 ሰዓት ላይ ወይቤ ተፈጸመ ኩሉ ብሎ መጨረሻ ላይ ነፍሱን ከስጋው ራሱን ዘንበል አድርጎ ለይቷል። ነፍሱን ከስጋው ነጥቆ የወሰደ አካል አለ? ንገሩኝ እስኪ። የጌታን ነፍስ ከክርስቶስ ስጋ ከጌታ ስጋ ለይቶ ነጥቆ የወሰደ አካል አለ? ስልጣን ያለው አካልስ አለ? አለ? አዎ። ዘንበል አድርጎ ነፍሱን ከስጋው አስለየ ወይስ ለየ? ንገሩኛ ሁላችሁም። አስለየ ወይስ ለየ? ለየ። አስለየ ቢሆን ሌላ ነገር ነበረ፣ ሌላ ኃይል ነበር ማለት ነው። ግን ለየ ነው የሚለው፣ ራሱ ነው የለየው። ነፍሱን ከስጋው ለየ። እና ይህን ያደረገ አምላካችን እግዚአብሔር ክብርና ምስጋና ይግባው። ይህን ሁሉ የፈጸመው እኛን ለማዳን እኛን ለመታደግ ከኃጢአታችን ከበደላችን ነፃ ሊያወጣን ነውና ሌላ ምን እንለዋለን? ክብርና ምስጋና ይግባ ካልሆነ በስተቀር ሌላ ምን ይባላል? ሁላችሁም እስቲ እልል ብላችሁ እግዚአብሔርን አመስግኑት። በዚህ ሰው ላይ ምንም እንዳታደርግ ተጠንቀቅ። እስካሁን ያየናቸው ሰዎች በሙሉ የፈጸሙት ነገር ወንጀል ነው፣ ኃጢአት ነው፣ ግፍ ነው። ምንም ባልሰራው፣ ምንም ባላጠፋው፣ ምንም ባልበደለው በደል ነው ይህ ሁሉ የተፈጸመበት። ዓለምን ሊያድን የመጣ መሆኑን አለመገንዘባቸው፣ እነሱ ያዩት በስጋ ዓይን ነው። ለምጽ ሲያነጻ፣ ጎባጣ ሲያቀና ቀኑበት። ሕመምተኞቹን ሲፈውስ ተቃጠሉ፣ ቅናት አቃጠላቸው። ስጋ የለበሰ ሰው እንደዚህ ነው ይውላችሁ። ተማሪዎች በእሸት በሉ እያሉ ይከሱት ነበረ። በሰንበት ቀን ሕመምተኛ ፈወስክ እያሉ ይከሱት ነበረ። እየተንደርድረዋል እኮ፣ ሲከታተሉት ነው የቆዩት። አያችሁት? ለኃጢአት የተዘጋጀ አንደበት፣ ለኃጢአት የተዘጋጀ ሕሊና አያርፍም ይባላል። ስለዚህ ለኃጢአት የተዘጋጀ ሕሊና ካላችሁ ዛሬውኑ አቁሙት፣ ዛሬውኑ ይቁም። ተመካከሩ። በዚህ ሰው ላይ ምንም ነገር እንዳታደርግ ተጠንቀቅ። ስለዚህ ሰው በሕልሜ ስሰቃይ አድሬያለሁ ነው ያለችው አይደል? መነሻችን ነው አይደል?
ይሄ ጌታ ነው እንደዚህ የተባለው፣ ይሄ አምላክ ነው እንደዚህ የተባለው፣ ምንም የሌለበት ነው። ተጠንቀቅ፣ በህልሜ ሳያድር ያለው ነው ያለችው። የማን ሚስት ናት? ንገሩኝ እስቲ እናቶች፣ የማን ሚስት ናት? የጲላጦስ ሚስት። ምንም ነገር እንዳታደርግ ተጠንቀቅ በሏቸው። ባሎቻችሁን ልጆቻችሁን ምከሯቸው። በየመስሪያ ቤቱ ያሉትን ልጆቻችሁን አትፍሯቸው። አንተ በሰው ላይ ግፍ እንዳትፈጽም አደራ ተጠንቀቅ። ለልጆቼ እንዳትተርፋቸው። የሰው ግፍ ዝም ብሎ ይቀራል እንዴ? ይቀራል? አይቀርም። የበደለ ሰው ሳይቀጣ ይቀራል? አይቀርም። ሲቀጣ እናየውም እንጂ ይቀጣል። ፈርዖን እስራኤላውያንን አሰቃያቸው፣ አገዛዙ ጸናባቸው፣ ልቡ ደነደነ። እግዚአብሔር የሚነግረውን አልሰማም። ሙሴ የነገረውንም ከምንም አልቆጠረውም። መጨረሻ ላይ ግን መቃብሩ ሳይታወቅ በኤርትራ ባህር ሰጥሞ ነው የቀረው። በደል የምትፈጽሙ ሰዎች ሁሉ እድል ፈንታችሁ እንደዚህ ሊሆን ስለሚችል ተጠንቀቁ። እነ ቆሬ፣ እነ ዳታን፣ እነ አብዩድ፣ እነ ናዳብ የማይገባቸውን አደረጉ። በቤተ መቅደስ ውስጥ ሊፈጸም የማይገባውን ነገር ፈጸሙ። መሬት ተከፍታ ውጣቸዋለች፣ መሬት አስጥማቸዋለች። 250 ሰዎች ካህን ሳይሆኑ ማዕጠንተ ወርቅ ይዘው ሊያጥኑ ገቡ። እዚያው እንደገቡ ቀርተዋል። የማይገባችሁን አታድርጉ፣ ልካችሁን እወቁ። ሁላችን እኔም እንደዚያው ልኬን ማወቅ አለብኝ። እንደ ሰው እንኑር፣ የሰውነትን ስራ እንስራ፣ እግዚአብሔርን እንፍራው። ልክ እንደዚህ ሴት አንተ ሰው ተጠንቀቅ፣ በዚህ ሰው ላይ፣ በመስሪያ ቤት ጓደኞች ላይ፣ በባልደረቦች ላይ፣ በሰፈሩ ሰው ላይ፣ በአገር ሕዝብ ላይ፣ በቀበሌው ሕዝብ ላይ፣ በክፍለ ከተማው ሕዝብ ላይ ምንም ነገር እንዳትፈጽም ተጠንቀቅ። ተጠንቀ ስራህን ስራ። ከኃጢአት ንጹሕ የሆነ ስራህን ስራ። ካልሆነ ግን ይቅርብህ። ጎመን በልተን እናድራለን ብላችሁ የምትመክሩ እናቶች እህቶች እንድትኖሩ እግዚአብሔር ይርዳን። ባሎቻችሁም የሚስቶቻችሁ ምክር ሰምታችሁ እንድትጠቀሙ እግዚአብሔር ይርዳችሁ። የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።